አዲስ አበባን ውብ፣ ጽዱና ለነዋሪዎቿ ተስማሚ በማድረግ ሂደት ውስጥ የግንባታ ተረፈ ምርቶች ህገወጥነት እንደ ተግዳሮት ሆነው ከሚነሱ ጉዳዮች መካከል በቀዳሚነት ይነሳል። የአዲስ አበባ ከተማ ስራ አስኪያጅ ጽሕፈት ቤትና ጽዳት አስተዳደር ኤጀንሲም ከተለያዩ ባለድርሻ ተቋማት ጋር ህገወጥ የግንባታ ተረፈ ምርቶችን ስርዓት ማስያዝ በሚቻልባቸው መንገዶች ዙሪያ ምክክር አድርገዋል። አዲስ አበባ ከተማን ለነዋሪዎቿ የምትመጥን አፍሪካዊት መዲና ለማድረግ ዘርፈ ብዙ ተግባራት ቢከናወኑም፣ በከተማዋ ግንባታዎች ከተከናወኑ በኋላ የግንባታ ተረፈ ምርቶች አወጋገድ ስርዓት ባለመያዙ ችግሮች እየተስተዋሉ መሆኑን በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ስራ አስኪያጅ ኢንጂነር ወንድሙ ሴታ ተናግረዋል። የግንባታ ተረፈ ምርቶችን ባልተፈቀደ ቦታ ማስቀመጥ አይቻልም፣ ይህ ካልሆነ እርምጃ መውሰድና ማስገንዘብ ያስፈልጋልም ነው ያሉት ስራ አስኪያጁ።
በእያንዳንዳችን ሰፈር ብንሄድ በአጥሮቻችን ጥግ ግንባታ አከናውነን ቤታችንን አድሰን ወይም አዲስ ግንባታ አከናውነን የተረፈውን እዛው ጥግ ላይ ነው አስይዘን የምንተወው። ድንጋዩ፣ ፍርስራሹ፣ የተረፈን የ construction material እዛው ጥግ ላይ ነው የምናስቀምጠው። እነዚህ ተረፈ ምርቶች ሌላ ቆሻሻ የሚጠሩ ናቸው። በሆነ ጊዜ ደግሞ ተጠርገው ሄደው ditch ኦቻችን ውስጥና manhole ኦቻችን ውስጥ ገብተው የሚዘጉ ናቸው። ስለዚህ በእያንዳንዱ ብሎክ አደረጃጀት ላይ እርምጃ መውሰድ ያለብንም ማስገንዘብ ያለብንም በጋራ መስራት ያለብንም በየትኛውም አጥር ጥግ ላይ ምንም አይነት ተረፈ ምርት እና የግንባታ material መቀመጥ አይችልም። ባለቤቶች እንፈልገዋለን የሚሉ ከሆኑ ወደ ግቢያቸው ነው ማስገባት መቻል አለባቸው፣ ወይም በተፈቀደላቸው territory ውስጥ ነው ማስቀመጥ መቻል ያለባቸው።
የግንባታ ተረፈ ምርቶችን ባልተፈቀደ ቦታ ላይ በሚያስቀምጡና በከተማዋ ውበት እንዲሁም በነዋሪዎች የዕለት ተዕለት እንቅስቃሴ ላይ አሉታዊ ተጽዕኖ በሚያሳድሩ አካላት ላይ የሚደረገው ክትትልና የሚወሰደው እርምጃ ከወረት ያለፈና ከአንድ ሰሞን የተሻገረ እንዲሆን ሕግና ስርዓት ተዘጋጅቶለት እየተሰራበት ስለመሆኑ ደግሞ የአዲስ አበባ ከተማ አስተዳደር የግንባታ ፍቃድ ክትትልና ቁጥጥር ባለስልጣን ምክትል ዋና ዳይሬክተር አቶ ገዛኸኝ ዴሲሳ ገልጸዋል።
ወደ ሰባት የሚሆኑ ከከተማ standardization ጋር checklist ሰጥተን ቀን በቀን ለዚሁ የተቋቋመ team አለ። ይሄ ለ show የሚሰሩ ስራዎች ሳይሆኑ ፎቶ maximum area ው ሊያሳይ ይችላል የሚል አንድ ወይንም ሁለት ሆኖ ግን ጠቅለል ያለ ስራ በቁጥር የሚገለጽና በ area የሚገለጽ 11ዱም ክፍለ ከተማ respond እያደረጉ ነው። ይሄ ደግሞ የግርግር ስራ የዘመቻ ስራ እንዳይሆን የአመታዊ የስራ የ key performance indicators የምንመዝንበት እንደተጠበቀ ሆኖ ከ15% የዚህ ስራ መመዘኛ እንዲሆን በተቋማችን ደረጃ አቋም አድርገን ይዘናል ማለት ነው። ይሄንን የኛ አደረጃጀትም እስከ ወረዳ ድረስ ይሄንን አውቆ እንዲሰራ በቂ orientation ተሰጥቶ ወደ ስራ ተገብቷል።
የግንባታ ተረፈ ምርቶችን በየቦታውና ያለ አግባብ ማስቀመጥ ለመዲናዋ ለስሟም ለደረጃዋም አይመጥንም ያሉት ደግሞ የአዲስ አበባ ከተማ ጽዳት አስተዳደር ኤጀንሲ ምክትል ዳይሬክተር አቶ ሙላት ተገኘ ናቸው። ይህንን ለማስተካከልም ባለድርሻ ተቋማት ግንዛቤ ማስጨበጥና ሕግና ስርዓትን ማስከበር ላይ በትኩረት እየሰሩ ስለመሆናቸውም ምክትል ዳይሬክተሩ ተናግረዋል።
ባለፈው በወጣው የአዲስ አበባ ከተማ አስተዳደር ካቢኔ ባጸደቀው የደንብ 167 2016 እዛ ላይ የራሱ የሆነ የተቀመጠ ደንብ አለ። ማን የግንባታ ተረፈ ምርትን ካላነሳ ምን ይደረጋል የሚል እዛ ውስጥ ደንቡ ላይ የተካተተ ነውና ስለዚህ የማስተማር፣ ግንዛቤ መፍጠር and ህጉን ተግባራዊ የማድረግ ስራ ነው የሚሰራውና ስለዚህ ሁሉም ተቋማት ከየራሳቸው ተልዕኮ አንጻር ወደ ስራ ይገባሉ።
ከተማዋን ውብና ጽዱ ለማድረግ በተያዘው ተግባር ላይ እንቅፋት እየሆኑ ያሉ ችግሮችን ለመፍታት ከተማዋን የሚመጥን የግንዛቤ ስራ መስራት፣ ከፍ ሲልም እርምጃ በመውሰድ እንዲማሩ እያደረጉ ስለመሆናቸው ያነሱት ደግሞ የውይይቱ ተሳታፊዎች ናቸው።
ለምሳሌ ጎማቸውን ሳያጥቡ ወደ አስፋልት መንገድ፣ እግረኛ መንገድ የሚያበላሹ ብዙ ተሽከርካሪዎች ይታያሉ። ብዙ ድርጅቶችም ግንባታቸውን ሲሰሩ ያንን ግንባታ ተረፈ ምርቶች ከዛ ሲያወጡ፣ even የተለያዩ ሲሚንቶም ሲጭኑ፣ አፈር አሸዋ ሲጫን የማይሸፍኑ በብዛት ይታያሉ ማለት ነው። ይህን ተላልፎ የተገኙ እየቀጣን እንገኛለን ማለት ነው። ወደ 20 ሺህ የሚሆን እስከዛ ድረስ ቅጣት እየተፈጸመ ነው የሚገኘው። ስለዚህ ይህን ቅጣት በጣም እያጠናከርን የምንሄድ ይሆናል ማለት ነው።
እንደ ቦሌ ክፍለ ከተማ ያው ስራውን እኛ ቀድመን ጀምረናል። አብዛኞቹ የሚነሳሱ ነገሮች ላይ በሲኖ ተረፈ ምርት ጭነው የሚሄዱ ተሽከርካሪዎች አፈር ማንጠባጠብ ሳይሸፍኑ የሚሄዱ የመሳሰሉት ላይ በእነዚህ የመቆጣጠር እርምጃ የመውሰድ ስራ እየሰራ ነው።
አዲስ አበባ ከተማን ጽዱና ውብ፣ ስሟን የሚመጥን ዓለም አቀፍ የጽዳት ተምሳሌት በማድረግ ሂደት ውስጥ ሁሉም ባለድርሻ ኃላፊነቱን ሊወጣ እንደሚገባም በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ስራ አስኪያጅ ኢንጂነር ወንድሙ ሴታ አሳስበዋል።